ሀገርን ለማዳን እየተደረገ በሚገኘው የህልውና ዘመቻ ሁሉም ኢትዮጵያዊ የአቅሙን እያበረከተ የሚገኝበት ወቅት ነው። የገቢዎች ሚኒስቴርም ሰራተኞቹን ለዘመቻ ከመሸኘት አንስቶ በተለያየ መልኩ ዘመቻውን እየደገፈ ይገኛል።
ገቢዎች ሚኒስቴር አመራርና ሰራተኛ በተለያየ መንገድ ድጋፍ ስናደርግ ቆይተናል። በተለይ ለሀገር መከላከያ ሰራዊት የአንድ ወር ደሞዛችንን በመስጠት፣ በተለያዩ ጊዜ ደም በመለገስ፣ እንዲሁም የተለያዩ በኮንትሮባንድ የተያዙ አልባሳትንም በመደገፍ የመከላከያ ጎን ተሰልፈን እንገኛለን።
የገቢዎች ሚኒስቴር ሰራተኞችና አመራሮች ባሳለፍነው ሳምንት በለገጣፎ ለገዳዲ ከተማ አስተዳደር በመገኘት የአንድ ዘማች አርሶ አደር ማሳ በመሰብሰብ የዘማች ቤተሰቦችን አግዘዋል።
የዚህ ማሳ ባለቤት ዘምተዋል። ሚስቱ አራስ ናት። የደከሙ እናት አሉት። እነሱ መሰብሰብ አይችሉም። መረጃ ሰብስበን የመጣ ነው። ትክክለኛ የዘማች ቤተሰብ መሆናቸውን፣ እህሉን መሰብሰብ የማይችሉ መሆናቸውን አረጋግጠን ነው ልንሰበስብ የመጣ ነው ማለት ነው። ስለዚህ ይህ እህል ባይሰበሰብ እቺ አራስን የዘማች ባለቤትና እናቱ ለችግር ይጋለጣሉ። ይሄ ችግር እንዳይገጥማቸው እኛ ደግሞ ሰራተኞቻችንን አሰባስበን ይሄን እህል እንሰበስባለን ብለን ስንጠይቃቸው የኛ ሰራተኞችም በፈቃደኝነት መጥቶ እህሉን የሰበሰብንበት ሁኔታ ነው ያለው።
ከ300 ሰራተኛ በላይ ነው ዛሬ ይዘን የመጣ ነው ማለት ነው። ስለዚህ በጣም ብዙ የዘማች ቤተሰብን ማሳ ለማየት ሞክራቸዋል፣ ሰብስበናል ማለት ነው። በቀጣይ እዚህ ብቻ የሚበቃ አይደለም፣ ከዚህም በላይ ሌሎችም ስራዎች እንሰራለን ብለን በቀጣይ እናስባለን ማለት ነው።
ሀገራችን አሁን ካለችበት ሁኔታ አንጻር አብዛኛው አርሶ አደር ወደ ግንባር ሄዷል። እኛ ደግሞ ባለንበት በተሰማራንበት የስራ መስክ በተጨማሪ እነሱን መተን እዚህ የእነሱን ሰብል በመሰብሰብ ያው እነሱን እንረዳለን ብለን አስበን ነው እዚህ የተገኘ ነው ማለት ነው። በሰብል አለመሰብሰቡ ምክንያት ሀገራችን ላይ ሌላ ተጽዕኖ እንዳያሳድር መተን ሰብሉንም እየሰበሰብን ነው ማለት ነው። ስለዚህ ይሄ ትልቅ አስተዋጽኦ ነው ያለው።
እነሱ እዛ ስለ ሀገር ለሀገር ነው እየተዋጉ ያሉት። እኛ ደግሞ የእነሱን ሰብል በመሰብሰባችን በጣም ደስተኛ ነን።
እንደ ሀገር ስናስበው ብዙ ጥቅም አለው። አንድ በህብረት የመስራትና ይሄ እህሎችን ባለን አሁን ነባራዊ ሁኔታ ኢኮኖሚውን ሁሉንም ለማረጋጋት ያው በተቻለን አቅም እህላቸውን ሰብስበን ወደፊት ምርታማ፣ ከዚህ የበለጠ ምርታማ ለማድረግ እያሰብን።
እዚህ ሆነ እንድንሰራ የሱ ህይወት መስዋዕትነት ነው እየከፈለ ያለው። ስለዚህ የሱ ህይወት መስዋዕትነት መክፈል ለእኛ እዚህ የመኖር ዋስትና እየሰጠን ነው። ስለዚህ እኛም ደግሞ ማድረግ የምንችለውን ከአቅማችን የፈቀደውን ድረስ ማድረግ አለብን። እሱ ህይወት ነው የመጨረሻ ህይወት ነው የሚሰጠው። ህይወት እንኳን እኛ ሄደን እዛ ባንሰጥ፣ ህይወትን መተካት እንኳን ባናደርገው ቢያንስ የዘማቹን ቤተሰቦች እህል በመሰብሰብ፣ እርዳታ በማሰባሰብ፣ የተፈናቀሉ በመርዳት ኃላፊነታችን መወጣት አለብን።
እዚህ ቤተሰቦቻቸው እንደማይራቡ እንደሚደግፉ ከሰሙና ካዩ እነሱ ደግሞ በሞራል እዛ ግንባር ላይ ኃላፊነታቸውን በአግባቡ ሊወጡ ይችላሉና እንደ ሀገር ሁሉም ቦታ ላይ ለዘማች ቤተሰብ እንደዚህ አይነት ድጋፎች ቢደረጉ አጠቃላይ የጦርነት ሂደቱን በአፋጣኝ ለመወጣትና ሁሉም ዘማች ሞራል አግኝቶ በተግባር ስራው ላይ እንዲገኝ ያደርጋል ብዬ አስባለሁ።
የገቢዎች ሚኒስቴር ባልደረባ የሆነው ልጃቸው የዘማች ቤተሰቦችን ሊያግዝ ከባልደረቦቹ ጋር ሊወጣ መሆኑን ያወቁ አንዲት እናትም እኔም ለዘማቹ ደጀን በሆንኩ ብለው ሲያስቡ ቆይተው ኖሮ ከልጃቸው ጋር ማሳ ለመሰብሰብ ወጥተዋል።
ልጄ እወጣለሁ ብሎ ሲለኝ እኔንም እባክህ አስመዝግበኝ፣ እኔም ሰበስባለሁ ነዶውን እንኳን ብዬ ወጣሁ ተከትዬ። ያው ህዝቡ ለዘመቻ ስለወጣ በድል ሲመለሱ እነዛ ሰዎች ሊበሉት እንዳይቸገሩ እኛ ለሀገራችን ብለን ወጥተን ልጆቻችንና የምንመለስበት ምንበላው አጣን፣ ህብረተሰቡ የእኛን ጉዳይ ችግራችንን ሳያውልን ቀሩ ለማለት እነሱም ድል አድርገው ሲመለሱ ተቤታቸው ደግሞ በመልካም እንዲያርፉ ደስ ይላል። እንዲያው እዛ ሀገር እንደዚህ እንደዚህ ብለው በሚሉት አሁን በቴሌቪዥን ስንሰማ እንዲያው እኛም ለነሱ አሁን ልጆቻቸው ምን በላጣን ምናምን ሲሉ እኛ ይኸው እየበላን ለነሱ ብናበላ ቅርብ በሆኑ ብንዳረስላቸው እንላለን። ባለን ነገር አሁን እዚህ በመምጣቴ እኔ በጣም ነው ደስ ያለኝ። መቼም በምንም ባረዳ ይሄንን ማድረጌ በጣም ደስ ብሎኛል። ተነስቼ በሌሊት እኛ አንደኛ ነው የመጣነው፣ ጠዋት በጠዋት መጣን።
እና ደስ ብሎኝ ማለት ነው። ቁርስ ልብላም አላልኩ፣ ምንም ልበላ አላልኩኝ። በጣም ነው ደስ ያለኝ። እዛ ውትድርና ቦታ እንደሄድኩ ነው የመሰለኝ ለራሴ በበኩሌ ብሄድ ደስ ይለኛል። ባለኝ አቅም ችሎታ የለኝም እንጂ መታኮስ።
የዚህ ማሳ ባለቤት የሆነው ዘማች አርሶ አደር ወላጅ እናትም በተደረገላቸው ነገር ተደስተዋል።
Maaltu nagaamne kunoo tokko illee hin jirre jira amma.
ባለቤቴ አርፏል። አንድ ወንድ ልጅ ነው ያለኝ። እሱ ነበር እርሻውን የሚሰራው። እሱም ስለዘመተ ብቻችንን ነበርን።
Ilma kiyya santu nama karee naa galchaa gabareen qabu inni shutti.
የአርሶ አደሩ ቤተሰቦች በጣም ይረዳል። አንደኛ እሱ የሄዱበትን ቦታ ያንተ መሬት ታጭዷል፣ እንደዚህ ብለዋል ምናምን ቢባል እሱ ደስ ብለዋል። ለምን ስሜታዊ ነው ያደረጉበትን ሁሉ በቃ አላሳም ነው የሚያካሂደው ማለት ነው። ለምን እንደዚህ የሆነ እንደዚህ የሆነ ዝናብ የመጣ አልታጨደም ምናምን ቢባል እሱ ማለት ነው ብዙ ነገር ይሰማበታል፣ ቴንሽኖበታል። በቃ ለምን እንደዚህ የሆነ ሀሳቡ ወደ ቤተሰብ ነው። ቤተሰቤ በምን ይኖራል ነገ ይህንን ከጠፋ ልጆች ምናምን ብሎ ስለማያስብ ብዙ ነገር ያጋጥማል።
አረ ደስ na jedhee jira ደስ na jedhee sirrumatti.
እህሉ ስለተሰበሰበልን በጣም ደስ ብሎኛል።
በከተማ አስተዳደሩ አርሶ አደሮች የህልውና ጥሪውን ተቀብለው ቤት ንብረታቸውን ብቻ ሳይሆን የዘሩትን ስተው ዘምተዋል። የከተማ አስተዳደሩ የእነዚህ ሀገር ወዳድ አርሶ አደሮች ልፋት ከንቱ እንዳይሆን ከተለያዩ አካላት ጋር ተጋግዞ እየሰራ ይገኛል።
ተዘርተው ያሉ ሰብሎች ተሰብስበው ያለ ብክነት እንዲገቡ ነው የሚፈለገው እንደ ግብርና ቢሮ እና ይህንን ደግሞ ዘርተው የሄዱ የዘማች ቤተሰቦችን በብዛት በተለያየ አካላት እየተሰበሰበ ነው ያለው እንደ ከተማችንም ማለት ነው። እስካሁን ድረስ ወደ 32 ሄክታር ያህል ሰብስበናል። የተሳተፉ ሰዎችም እንደዛው ከ1500 ሰዎች በላይ የሚሆኑ ሰዎች ተሳትፈዋል ማለት ነው። ይሄ ደግሞ በሰው ኃይል ሲተመን፣ በገንዘብ ሲተመን ከ200 ሺህ ብር በላይ የሚሆን አስተዋጽኦ አድርገዋል ማለት ነው።
ገቢዎች ሚኒስቴር ዛሬ ብዙ ሰዎች መጥተው የአርሶ አደሩን ወይም የዘማቹን ቤተሰብ ምርት ሰብስቧል። በጣም በሚገርም ሁኔታ ቤተሰቡም በጣም ደስ ብሏቸዋል። ህብረተሰቡም በጣም ነው የተደሰተው። በጣም የሚገርመው ነገር ደግሞ ባለሙያዎች ናቸው ማለት ይቻላል ዛሬ እህል ሲሰበስቡ ያየናቸው። ይሄ ለወደፊት ይበል የሚያሰኝ በጣም ይበል የሚያሰኝ ነው። ይሄ የምታዩት አሁን ገበሬው ዘምቷል። እዛ ነው ግንባር ነው ያለው። ይሄ የአርሶ አደሩን ምርት ዛሬ ተሰብስቧል። ከዚህ በኋላ እንደዚሁ ተወቅቶ ነው ወደ ገበሬው ጎተራ መግባት ያለበት። እስከ መጨረሻው ይሄ ይቀጥላል ማለት ነው።
ሁሉም ሰብል የደረሰበት ሰዓት ስለሆነ የሰው ጉልበት እጥረት አለ ማለት ነው። ስለዚህ ይሄንን ለመተካት በጣም ትልቅ አስተዋጽኦ አለው ማለት ነው እንደ ግብርና ባለሙያ ስናየው። ሌላ ደግሞ ያለ ብክነት ሰብል እንዲሰበሰብም ስለሚያግዝ፣ በሌላ መልኩ ደግሞ በምግብ እህል ራሳችንን ለመቻል በምናደርገው ጥረት ትልቅ አስተዋጽኦ አለው።
ለሌላ ቦታ ለዘመቱ ለዘማች ቤተሰብ የሚደረገው እንክብካቤ የሚደረገው ድጋፍ በዚሁ ሁኔታ በዚሁ በጋለ በሞቀ ሁኔታ መቀጠል እንዳለበት መልእክቴን ለማስተላለፍ ፈልጋለሁ። እኛም እንደ ከተማችን ይሄንን አጠናክረን ነው የምንቀጥለው። ምንም ውጪ የሚቀር የዘማች ቤተሰብ ሀብት ንብረት ውጪ አይቀርም፣ ተሰብስቦ ወደ ጎተራው ይገባል። ሌሎች ድጋፎችም የሚቀጥሉ ይሆናል ማለት ነው።
እኛ ካለን ጊዜ ላይ መተን ይህንን በማድረጋችን ሌሎች ደግሞ እኛን አርአያ አድርገው ተነሳስተው ባሉበት የስራ መስክ ካላቸው ሰዓት ላይ ቀንሰው መጥተው ይህንን ሌላ ያልተሰበሰበ በጣም ብዙ ሰብል አለ። እነሱ ደግሞ መጥተው ይሄን ቢያደርጉት ያው በጋራ ስራውን እንሰራለን ብዬ አስባለሁ ማለት ነው።
በጦርነቱ ሳቢያ በሰሜናዊው የሀገሪቱ ክፍል ግብር በተገቢው እየተሰበሰበ አለመሆኑ ይታወቃል። ይህንን ለማካካስና ሀገር በተለይም በዚህ ወቅት የሚያስፈልጋትን በጀት ለማሟላት ከገቢዎች ሚኒስቴር ሰራተኞችና ከግብር ከፋዩ ማህበረሰብ የሚጠበቀው ብዙ ነው።
የመቀሌ ቅርንጫፍ ላይ እስካሁን ባለው 4ና 5 ወር ምንም አይነት ገቢ አልተሰበሰበም። በኮምቦልቻ ቅርንጫፍም ባለፈው ወር ምንም ገቢ አልተሰበሰበም። ስለዚህ ጦርነት ምን ያህል ገቢውንም እንደሚጎዳ ያየንበትና በአጠቃላይ እነዚህ ሁለቱ ቦታዎች ላይ አለመሰብሰቡ የገቢ አሰባሰባችን ላይ ጉዳት እንደሚያመጣ አይተናል። ይሄን ለማካካስ ግን ምንድነው እያደረግን ያለነው? የት ጋ ነው በደንብ ገቢ ያለን መሰብሰብ የምንችለው የቱ ጋ ነው የሚለውን potential የመለየትና ታማኝ ግብር ከፋዮችን የማብዛት፣ በታማኝነት ግብራቸውን እየከፈሉ ያሉ ግብር ከፋዮች የበለጠ ታምነው ግብራቸውን በወቅቱ አሳውቀው እንዲከፍሉ ከነሱ ጋራ የመወያየት፣ የመመካከርና የመተማመን ስራዎች እየተሰሩ ነው። ከዛ ውጭም ወደ ታክስ መረቡ ያልገቡ ግብር ከፋዮች እንዲገቡ በማድረግ ያልተሰበሰበውን ገቢ ለማካካስ ጥረት እያደረግን ነው።
ገቢ መሰብሰብ ሌላ ዘመቻ ነው። ያው ጦሩ ግንባር ባትሄጂ እዚያ ያለውን ገቢ መሰብሰብ ማለት አሁን አገራችን ብዙ ተጽዕኖ ቢኖር ገቢ ትፈልጋለች። ስለዚህ እኛ ደግሞ ገቢያችን የምንሰበስበው በተሻለ በፊት ከምንሰራው ተጨማሪ effort ጨምረን እየሰበሰብን ነው። ሌሎችንም ደግሞ ኃላፊነት ማህበራዊ ኃላፊነትን የምንወጣውም ስራ ጎን ለጎን እያስኬድንና ከዚህ በላይ የሚጠበቅብናል በቀጣይ ማለት ነው።
የግድ ግንባር ላይ መሄድ የለብንም። ባለንበት የስራ መስክ በታማኝነት በቅንነት ሀገር እንደዛ ነው እና የምትገነባ። ሁሉም ባለበት የስራ መስክ ላይ ጠንካራ የሆነ ስራ መስራት አለበት።
ከግል መገልገያ እቃዎች ጋር ተያይዞ በቦሌ ዓለም አቀፍ ኤርፖርት የጉምሩክ ኮሚሽን ከሚያደርጋቸው የቁጥጥር ስራዎች ጋር ተያይዞ የተለያዩ ውዥንብሮች ይስተዋላሉ። እነዚህ ውዥንብሮች በማህበረሰቡ ላይ የፈጠሯቸው የተለያዩ የመረጃ gap ስላለ፣ የመረጃ እጥረት ስላለ እነዚህን የመረጃ እጥረቶች ለማጥራት እና ተገቢ የሆነ መረጃ ለመስጠት ነው። መመሪያ 51/2010 የሚባለው መመሪያ የግል መገልገያ እቃዎችን ለመቆጣጠር የምንጠቀምበት መመሪያ ነው። ይህ መመሪያ የገንዘብ ሚኒስቴር መመሪያ ሆኖ ግን actually ስራውን እየሰራ ያለው የጉምሩክ ኮሚሽን በመሆኑ ምክንያት የግል መገልገያ እቃዎች ላይ ተገቢ የሆነ ቁጥጥር ለማድረግ የሚያስችል መመሪያ ነው። ይህ መመሪያ መንገደኞች በየብስ፣ በባቡርና በአየር መንገድ በኩል እንቅስቃሴ በሚያደርጉበት ወቅት የግል መገልገያ እቃዎቻቸውን ይዘው ለመንቀሳቀስ የሚያስችላቸውን ሁኔታ የሚፈጥር ነው። ለተለያዩ ስራዎች፣ ለግል ጉዳዮቻቸው፣ ለጉብኝት፣ ለሕክምና ተመላሽ የሆኑ ኢትዮጵያውያን ዲያስፖራዎች፣ እነዚህ አካላት formal የሆነ ጤናማ የሆነ የግላቸው የሆነ እንቅስቃሴ ያደርጋሉ። እነዚህን ወገኖች እንቅስቃሴ በማያውክና በማይገድብ አኳኋን ይልቅም ጤናማ እንቅስቃሴያቸውን በትክክል እንዲከውኑ ማድረግ እንዲያስችል ታስቦ የተዘጋጀ ነው ማለት ነው። ይሄ ማለት በግል መገልገያ መንገደኞች የግል መገልገያቸውን ይዘው ከመንቀሳቀስ ባሻገር የንግድ የሆኑ እቃዎችን ይዞ መንቀሳቀስን የማይፈቅድ መመሪያ ነው ማለት ነው። ስለዚህ የመመሪያውን ምንነት በዚህ ልኩ ማወቅ ያስፈልጋል። በቅድሚያ ይህንን መመሪያ ተገን በማድረግ ወይም ደግሞ እንደ ሽፋንነት በመጠቀም የንግድ መስመር ያደረጉ በህገወጥ ንግድ ላይ የተሰማሩ ተመላላሽ የሆኑ መንገደኞች የፈጠሯቸው ችግሮች ናቸው። እዚህ ላይ በጣም በግልጽ መታወቅ ያለበት ተመላላሽ መንገደኛ ሁሉ ነጋዴ ነው ማለት አይደለም፣ ወይም ደግሞ ህገወጥ ነጋዴ ነው ማለት አይደለም። ተመላላሽ ሆነው በተደጋጋሚ በአንድ ወር 3፣ 4፣ 5 እና ከዚያ በላይ ጊዜ የሚመላለሱ በህገወጥ ንግድ ላይ የተሰማሩ ግለሰቦች እነዚህን በትክክል መቆጣጠር ስለሚያስፈልግ ኮሚሽኑ በተደጋጋሚ በዚህ ሂደት ላይ ጤናማውን የንግድ ስርዓት በሚያውክ የጤናማ እና ትክክለኛ የሆኑ ተጓዦችን መብት የሚነኩ፣ የሚገድቡ፣ የሚያውኩ ተመላላሽ የሆኑ ህገወጥ የንግድ ስራ የሚሰሩ አካላትን መቆጣጠር ስለሚያስፈልግ እንዲሁ በዱብዳ የተወሰደ እርምጃ ሳይሆን ቀድሞውኑ መመሪያው እነዚህ ሰዎች ህገወጥ ንግድ እንዲነግዱ የሚያበረታታቸው መመሪያ ባለመሆኑ ይልቅም ቁጥጥር እንዲደረግባቸው የሚያደርግ መመሪያ በመሆኑ ምክንያት በሂደት ከዚህ ድርጊታቸው እንዲቆጠቡ ስናስጠነቅቅ፣ ስንቀጣ፣ መረጃ ስንይዝ፣ በተደጋጋሚም ስንነግራቸው ኖረን ከጊዜ ወደ ጊዜ ይህንን ችግር እያባባሱ ከዚህ ችግራቸው መታቀብ ባለመፈለጋቸው ምክንያት ወደ ጠንከር ወዳለ የህግ እርምጃ ወደ መውሰድ ተሸጋግረናል ማለት ነው። እነዚህ አካላት በአሁኑ ሰዓት በተለያዩ social media ላይ እናያለን። የተለያዩ ሀሳቦች፣ ትንታኔዎች ይሰጣሉ፣ ትክክለኛ ያልሆኑ ሁሉንም አይነት መንገደኛ የሚገድብ ወይም ደግሞ የግል መገልገያ እቃቸውን ይዘው የሚንቀሳቀሱ ሁሉም መንገደኛን እንቅስቃሴ የሚገድብ አድርገው መረጃውን ለማሰራጨት ይሞክራሉ። እውነቱ ይሄ እንዳልሆነ በትክክል መታወቅ አለበት። ኮሚሽኑ ያለው ተመላላሽ ሆነው ነገር ግን በህገወጥ የንግድ እንቅስቃሴ ላይ የተሰማሩ አካላትን የሚያስጠነቅቅ፣ የሚይዝ፣ የሚቀጣ ነው። በግልጽ መታወቅ ያለበት እሱ ነው። ከዚህ ውጪ ሌላ ዓላማ ተይዞ አይደለም ቁጥጥር እየተካሄደ ያለው። በትክክል በጥናት አረጋግጠን ያገኘናቸው በጣም በርካታ መረጃዎች የሚያሳዩት የመንግስት ሰራተኛ የሆኑ፣ የአየር መንገድ ሰራተኞች የሆኑ፣ ሆስትሶች የሆኑ፣ even አንዳንድ ህጋዊ ነጋዴም የሆኑ ለነዚህ ተመላላሽ የሆኑ በህገወጥ ንግድ ላይ የተሰማሩ ግለሰቦችን በማሰማራት ቀረጥና ታክስ በትክክል የማይከፍሉበት፣ የንግድ ፍቃድ የሌላቸው፣ ለንግድ ወይም ለ import የንግድ ፈቃድ የሌላቸው፣ የአስመጭነት የንግድ ፈቃድ የሌላቸው፣ የአስመጭነትን ስራ ለመስራት የሚያስችላቸው TIN የሌላቸው እና ተገቢ የሆነ ቀረጥና ታክስ ሳይከፍሉ የንግድ ሱቅም ሳይኖራቸው ሲሸጡም ደግሞ የሀገር ውስጥ ታክስ ሳይከፍሉ እንደዚሁ አየር ላይ ህገወጥ ንግድን በማስፋፋት ጤናማውን የንግድ እንቅስቃሴን የሚያውኩ መንግስት ከ import ኡም ከመደበኛ አገር ውስጥ ገቢም እነዚህ አካላት ከሚነግዷቸው ህገወጥ ንግዶች ምንም ነገር እንዳያገኝ በማድረግ በመንግስት ላይ፣ በሀገር ላይ፣ በጤናማ የንግድ እንቅስቃሴ ላይ አልፎም ደግሞ በተለያዩ ኤሌክትሮኒክስ፣ የጨርቃጨርቅ ምርት ላይ የተሰማሩ አካላት፣ ምርት ላይ የተሰማሩ አምራቾችንም ጭምር በሚጎዳ አኳኋን እና ከዚያም በላይ ደግሞ ህገወጥነትን በሚያስፋፋ መልክ የሚሰሩ አካላትን መቆጣጠር እጅግ አስፈላጊ በመሆኑ ምክንያት የተወሰደ እርምጃ ነው። ህጋዊውን ስርዓት ተከትለው normal መንገደኛ የሆኑ ወደ ሀገር ውስጥ ለ normal ስራቸው፣ ለ normal ጉዳዮቻቸው፣ ለጉብኝት ሊሆን ይችላል፣ ለስራ ሊሆን ይችላል፣ ለግል ጉዳዮቻቸው ሊሆን ይችላል፣ ዲያስፖራዎች ሊሆኑ ይችላሉ፣ ለሕክምና የሚንቀሳቀሱ ወገኖች ሊሆኑ ይችላሉ፣ ተመላላሽ ሊሆኑ ይችላሉ። እነዚህ ወገኖች ግን በምንም ሂሳብ በንግድ እንቅስቃሴ ውስጥ፣ በህገወጥ የንግድ እንቅስቃሴ ውስጥ እጃቸው የሌለበት ማለት ነው። እነዚህን ወገኖች የሚመለከት ኮሚሽኑ ያለው መልእክት እንቅስቃሴያቸውን ፋሲሊቴት ማድረግ፣ ጤናማ የሆነ እንቅስቃሴ እንዲኖራቸው ማድረግን ማገዝ የሚጠበቅብን ከመሆኑ አኳያ በብዙ መልክ የነዚህን አካላት እንቅስቃሴ ደግሞ ሰላማዊ እንዲሆን፣ ጤናማ እንቅስቃሴ እንዲሆን ኮሚሽኑ የበኩሉን የ facilitation ስራ የማገዝ ስራ ይሰራል። በቅርቡ ክቡር ጠቅላይ ሚኒስትራችን ካረጉት ገናን በሀገራችሁ እንድታከብሩ ብለው በመላ ዓለም ለሚገኙ ኢትዮጵያውያን ካቀረቡት ጥሪ አኳያም ኮሚሽኑ የራሱን የሆነ ትልቅ ዝግጅት አድርጓል። ስለዚህ ጥሪውን ተቀብለው ገናን ከቤተሰቦቻቸው ጋር፣ ገናን በሀገራቸው ለማክበር ከተለያዩ የዓለም ሀገራት ወደ ኢትዮጵያ የሚመጡ የውጭ አገር ዜጎቻችንን በሚመለከት በቅርቡ ይሄንን መስተንግዶ በጣም ቀልጣፋ፣ በፍቅር የምናገለግልበት፣ በትህትና የምናገለግልበት፣ በሕግ የምናገለግልበትን አሰራር ስለዘረጋን እነዚህኑ አገልግሎታችንን በግልጽ የሚያመላክቱ ብሮሸሮች፣ መግለጫዎች በተደጋጋሚ እንሰጣለን። አሁን በሚናፈሰው ውዥንብር እና ትክክለኛ ያልሆነ መረጃ በምንም ሁኔታ ሳትገደቡ እና ግራ ሳትጋቡ ለቤተሰቦቻችሁ ይዛችሁ የምትመጡትን እቃዎች፣ ለሰራዊቱ እገዛ ይዛችሁ የምትመጡትን እቃዎች፣ ለተለያዩ የሕክምና ተቋማት ይዛችሁ የምትመጡትን እቃዎች፣ ለተፈናቃዮች ይዛችሁ የምትመጡትን እቃዎች ሁሉ ኮሚሽኑ ለነዚህ ዓላማዎች ብቻ አሰባስባችሁ የምታመጧቸውን እቃዎች በስርዓት ለማስተናገድ፣ በትህትናና በፍቅር ለማስተናገድ በራችን በጣም ክፍት ነው። ዝግጅታችንን በዛው ልክ ነው። ይህንን በሚገባ እናረጋግጥላቸዋለን። በሚናፈሰው ሀሳብ በምንም ሂሳብ ግራ ሳትጋቡ ሙሉ ዝግጅታችሁን አካሂዳችሁ በጊዜ በምትፈልጉት ጊዜ ወደ ሀገራችሁ በፍቅር እንድትመጡ፣ በዝግጅታችሁ ሙሉ እንድትመጡ በታላቅ ፍቅር ላሳስባችሁ፣ ላደፋፍራችሁ፣ ላበረታታችሁ ፈልጋለሁ። ማናቸውን መንገደኛ ይሄ ቁጥጥር፣ ይሄ በሕግ የማስጠየቁ ጉዳይ ይመለከታል ተብሎ የሚናፈሰው ወሬ አሁን የጠቀስኳቸውን ሀገራችሁ ላይ ቤተሰቦቻችሁ ጋራ በዓሉን ለማክበር የክቡር ጠቅላይ ሚኒስትሩን ጥሪ ተከትላችሁ የምትመጡትን ወገኖች ሁሉ የማይመለከታችሁ መሆኑን እንድትገነዘቡ እንፈልጋለን። ከየትኛውም የዓለም ጥግ ለሚመጡት የኢትዮጵያ ጉምሩክ ኮሚሽን በጣም በትህትና፣ በጣም በፍቅር፣ በሕግ ሊያገለግላቸው የተሟላ ዝግጅት አድርጎ ይጠብቃቸዋል። ሳይፈቀድለት፣ መጀመሪያውኑ በመመሪያውም ጭምር ሳይፈቀድለት የንግድ መጠን ያላቸውን እቃዎች በተደጋጋሚ በወር አራት ጊዜ፣ አምስት ጊዜ፣ 10 ጊዜ የሚመላለስበት ምንም የሕግ ground የለውም። ስለዚህ ይህንን የሚፈቅድ መመሪያ አይደለም ማለት ነው። ያ መመሪያ 51 የምንለው ይህንን የሚፈቅድ አይደለም። ስለዚህ የተፈቀደልን ኮታ የሚባለው ትክክል አይደለም ማለት ነው እና ለማጨናበር የሚጠየቅ ጥያቄ ነው። ሁለተኛው እርምጃ ሳይወሰድ ለምን ቆየ የሚባለው እርምጃ ሳይወሰድ አልቆየም። ልዩ የሚያደርገው የእርምጃው ጥንካሬና በጣም comprehensive መሆኑ ካልሆነ በስተቀር በተደጋጋሚ መረጃዎች ሲያዙ፣ ማስጠንቀቂያ ሲሰጥ፣ ሲጠየቁ፣ ሲቀጡ ነበረ። ከዚህ ቀደም ይሄ ብሶባቸው ከዚህ ድርጊታቸው አልቆጠብ በማለታቸው ምክንያት ኮሚሽኑ የወሰደው የመጨረሻ እርምጃ እንጂ ከዚህ ቀደም እርምጃ አልተወሰደም ማለት አይደለም። የመጀመሪያው እርምጃዎቹ ደረጃ በደረጃ ሲወሰዱ ነበሩ። ማስጠንቀቅ፣ ማስተማር፣ መቅጣት፣ መውረስ እና እስከ ሕግ ድረስ ተጠያቂ ማድረግ፣ record ማድረግ፣ እነዚህ በተደጋጋሚ ሲሰሩ ነበረ። ህጋዊ አስመጪዎች አሉ። እነዚህን ቀጥታ ይጎዳል። ምክንያቱም equal አንዱ ቀረጥና ታክስ ከፍሎ ወደ ገበያ ይገባል። እነዚህ ሰዎች ደግሞ በህገወጥ መንገዱ ቀረጥና ታክስ ሳይከፍሉ መመሪያውን abuse በማድረግ ይዞ የሚገቡትን አንድ ገበያ ላይ በሚገቡበት ጊዜ በእኩል ዋጋ ይሸጣሉ ማለት አይቻልም። አንድ እሱ ነው። ሁለተኛ አምራቾችን ቀጥታ ይጎዳል። ቴክስታይል ላይ፣ ጨርቃጨርቅ ላይ የተሰማሩትን ቀጥታ ይጎዳል። ይልቅም እነዚህ አካላት በዚህ ደረጃ በቀላሉ ማትረፍ ከተቻለ ሰራተኛ ቀጥሮ ደሞዝ ከፍሎ ብዙ ወጪ ችሎ ለምን ፋብሪካ ይዞ ይቸገራል አብሮ። ስለዚህ ይጎዳቸዋል ማለት ነው እነዚህን አካላት። ከዛም በላይ ህጋዊውን የንግድ ስርዓት በከፍተኛ ደረጃ ነው የሚጎዳው። ከዛም በላይ ግን እነዚህ ሰዎች እነዚህን እቃዎች የሚያስመጡትን hard currency ከየት ነው የሚያመጡት? Legal ባልሆነ የባንክ transaction ነው። ስለዚህ black market ን ወይም ደግሞ ለ black market መስፋፋት የራሱ የሆነ አስተዋጽኦ ያበረክታሉ ማለት ነው። በሌላ ቋንቋ ለኑሮ ውድነቱ እና አጠቃላይ ገበያ ውስጥ ላለው አለመረጋጋት ከፍተኛ አስተዋጽኦ ያበረክታሉ ማለት ነው። በሌላ ቋንቋ ህጋዊ የሆነ የአስመጭነት ፈቃድ አውጥተው፣ TIN አውጥተው፣ ባንክን አስፈቅደው import ማድረግ የሚፈልጉትን እቃ ከፈለጉ በአየር መንገድ በኩል፣ በካርጎ ወይም በመንገደኞች በኩል legally ማስገባትን አልከለከለም። ህጋዊ ነጋዴ ስለሚሆኑ እነዚህ ማለት ነው። መጀመሪያውኑ አልከለከለም። እኔ ንግድ ፈቃድ አውጥቼ፣ የአስመጭነት ንግድ ፈቃድ አውጥቼ፣ TIN አውጥቼ፣ የባንክ ፈቃድ አውጥቼ በአየር መንገድ በኩል በመንገደኞች የሚሆን በካርጎ በኩል ወይም በየብስ በኩል ተከልክያለሁ ማለት ከቻሉ ይምጡና እንየው። ትናንትም አልተከለከለም፣ ዛሬም አልተከለከለም፣ ይሄ ነገም አይከለከልም። ስለዚህ ህጋዊ የንግድ ፈቃድ፣ የአስመጭነት የንግድ ፈቃድ ማውጣት አለባቸው። አንድ TIN ማውጣት አለባቸው። ሁለት የባንክ ፈቃድ ማግኘት አለባቸው። ሶስት በዚህ መሰረት ማስመጣት የሚፈልጉትን እቃ በግልጽ ሰነድ፣ የጉምሩክ ሰነድ እንደ ሌሎች አስመጪዎች እንደሚያሟሉ ሰነድ በሰነዶቻቸውን አሟልተው declare አድርገው እቃ ማስገባት፣ ቀረጥና ታክሳቸውን ከፍለው እቃ ማስገባት መነገድ መብታቸው ነው። At same time በታወቀ ሱቅ መነገድ አለባቸው። ምክንያቱም እዛ ጋም ሀገር ውስጥ ታክስ መክፈል ስለሚጠበቅባቸው። ስለዚህ ለእነዚህ ወገኖች የሚኖረን ሀሳብ፣ የሚኖረን መልእክት ከዚህ ህገወጥ ድርጊታቸው እጃቸውን እንዲያነሱ፣ እንዲቆጠቡ፣ ንግድን መነገድ ከፈለጉ እንደማናቸውም አስመጪ ህጋዊ የአስመጪነት ንግድ ፈቃድ አውጥተው ባንክ አስፈቅደው በባንክ የ import ስርዓት ተጠቅመው TIN አውጥተው ጤናማ የሆነ የንግድ ስርዓትን ማካሄድ ይጠበቅባቸዋል። ከዚህ ውጭ የሚደረግን እንቅስቃሴ ፈጽሞ ኮሚሽኑ አይቀበልም። ይቆጣጠራል ብቻ ሳይሆን ከዛም በላይ አልፎ ደግሞ በጥብቅ በህግ እንዲጠየቁ ያደርጋል። ይህን ለማድረግ ሙሉ መረጃቸውን በአሁኑ ሰዓት አደራጅተናል። ተመላላሽና በህገወጥ ንግድ ላይ የተሰማሩ ስለመሆናቸው ሙሉ መረጃቸውን ይዘናል። ሙሉ ስማቸውን፣ ፓስፖርታቸውን፣ ቁጥሩን፣ በተደጋጋሚ ይመላለሱ እንደነበረ እና በህገወጥ የንግድ እንቅስቃሴ ላይ ይሰማሩ እንደነበር ሙሉ መረጃዎች አደራጅተናል። ስለዚህ በዚህ መሰረት ተጠያቂ እንዲሆኑ ስራ እንሰራለን ማለት ነው።